ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ያደረጋቸው ተአምራት በአራቱም ወንጌላት ውስጥ። ለምጽ የነበረው ሰው ማቴዎስ 8 2 4፣ ማርቆስ 1 40 42፣ ሉቃስ 5 12 13። የሮማ መቶ አለቃው አገልጋይ ማቴዎስ 8 5 13፣ ሉቃስ 7 1 10። የጴጥሮስ አማት ማቴዎስ 8 14 15፣ ማርቆስ 1 30 31፣ ሉቃስ 4 38 39። ሁለት የጌርጌሴኖን አገር ሰዎች ማቴዎስ 8 28 34፣ ማርቆስ 5 1 15፣ ሉቃስ 8 27 35። ሽባ የነበረው ሰው ማቴዎስ 9 2 7፣ ማርቆስ 2 3 12፣ ሉቃስ 5 18 25። ደም ይፈሳት የነበረች ሴት ማቴዎስ 9 20 22፣ ማርቆስ 5 25 29፣ ሉቃስ 8 43 48። ሁለት አይነ ስውራን ማቴዎስ 9 27 31። ዲዳና በአጋንንት የተያዘው ሰው ማቴዎስ 9 32 33። አንድ እጀ ሽባ የሆነ ሰው ማቴዎስ 12 10 13፣ ማርቆስ 3 1 5፣ ሉቃስ 6 6 10። በጋኔን ተይዞ ማየት መናገር የማይችል ማቴዎስ 12 22፣ ሉቃስ 11 14። የከነዓናዊት ሴት ልጅ ማቴዎስ 15 21 28፣ ማርቆስ 7 24 30። አጋንንት የያዘው ልጅ ማቴዎስ 17 14 18፣ ማርቆስ 9 17 29፣ ሉቃስ 9 38 43። ሁለት አይነ ስውራን የአንዱ ስም የተጠቀሰ ማቴዎስ 20 29 34፣ ማርቆስ 10 46 52፣ ሉቃስ 18 35 43። ደንቆሮና ዲዳ ሰው ማርቆስ 7 31 37። ርኩስ መንፈስ የያዘው ማርቆስ 1 23 26፣ ሉቃስ 4 33 35። ቤተሳይዳ የነበረው አይነ ስውር ማርቆስ 8 22 26። አካለ ስንኩል ሴት ሉቃስ 13 11 13። ሆዱ የተነፋ ሰው ሉቃስ 14 1 4። 10 ለምጻሞች ሉቃስ 17 11 19። የሊቀ ካህናቱ አገልጋይ ሉቃስ 22 50 51። በቅፍርናሆም የባለሥልጣኑ ልጅ ዮሐንስ ወንጌል 4 46 54። በቤተ ሳይዳ መጥመቂያ የነበረው በሽተኛ ዮሐንስ ወንጌል 5 1 9። አይነ ስውር ሆኖ የተወለደው ሰው ዮሐንስ ወንጌል 9 1 7። በተፈጥሮ ላይ ስልጣን እንዳለው የሚያሳዩ ተአምራቶች፦ ማዕበሉን ጸጥ ማድረግ ማቴዎስ 8 23 27፣ ማርቆስ 4 37 41፣ ሉቃስ 8 22 25። በውሃ ላይ መራመድ ማቴዎስ 14 25፣ ማርቆስ 6 48 51፣ ዮሐንስ ወንጌል 6 19 21። 5000 ሰዎችን መመገብ ማቴዎስ 14 15 21፣ ማርቆስ 6 35 44፣ ሉቃስ 9 12 17። 4000 ሰዎችን መመገብ ማቴዎስ 15 32 38፣ ማርቆስ 8 1 9። ከዓሣ አፍ የተገኘ ሳንቲም ማቴዎስ 17 24 27። የደረቀችው የበለስ ዛፍ ማቴዎስ 21 18 22፣ ማርቆስ 11 12። የብዙ ዓሣዎች መጠመድ ሉቃስ 5 4 11። የውሃ ወደ ወይን ጠጅ መለወጥ ዮሐንስ ወንጌል 2 1 11። ሌላ የብዙ ዓሣዎች መጠመድ ዮሐንስ ወንጌል 21 1 11። ሙታንን የማስነሳት ተአምራት የኢያኢሮስ ሴት ልጅ ማቴዎስ 9 18 19 እንዲሁም ደግሞ 23 25፣ ማርቆስ 5 22 24፣ ሉቃስ 8 41። በናይን ከተማ የመበለቷ ልጅ ሉቃስ ወንጌል 7 11 15። አልዓዛር ዮሐንስ ወንጌል ምዕራፍ 11 ከ1 እስከ 44።